ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ። እናንተ እንዴት ናችሁ? እንደተለመደው በአጭር ቪዲዮ፣ በአዲስ ቪዲዮ፣ በአዲስ ርዕስ መጥቻለሁኝ። ተከታተሉ፣ አበረታቱኝ። አስተያየት ካለም ደግሞ comment ጻፉልኝ፣ አበረታቱኝ ማለት ነው። አዲስም ከሆናችሁ ደግሞ subscribe ማድረግ አትርሱ። ኢንሻአላህ ዛሬ ደግሞ ወባ፣ ታይፈስና ታይፎይድ ምንድን ናቸው የሚለው ተከታተሉ። በተለይ በኢትዮጵያ በጣም እየተስፋፋ ያለ በሽታ ነው። ትጠቀማላችሁ ብዬ ተስፋ አደርጋለሁኝ። ተከታተሉ። ትኩሳትና ራስ ምታት በያዘ ቁጥር በአቅራቢያ ወደሚገኘው ክሊኒክ በመሄድ እታከማለሁ። በተለያዩ አጋጣሚዎችም የተለያዩ የመንግስትና የግል የጤና ተቋማትን ጎብኝቻለሁ። ታዲያ በአብዛኛው ታይፎይድና ወባ ወይም ታይፎይድና ታይፈስ፣ አንዳንዴ ሶስቱም ተገኝተውብሃል እየተባልኩ መድኃኒት ይሰጡኛል። ለጊዜ ቢሻለኝም ሰነባብቶ ደግሞ ሌላ ራስ ምታት ይተካል። አሁን ደግሞ ግል ክሊኒክ እሄዳለሁ። ውጤቱም ተመሳሳይ ነው። በቅርቡም በተመሳሳይ ችግር ማለትም ታይፎይድና ወባ ተነስቶብኝ ወደ አንድ ሌላ ክሊኒክ ጎራ ብዬ ነበር። ግን ሐኪሙ ታይፎይድም ወባም ታይፈስም የለብህም፣ የእስከ ዛሬውም እነዚሁ እንደነበሩብህ እጠራጠራለሁ ብሎ ሌላ መድኃኒት ሰጠኝ። እናም ግራ ተጋባሁ። ሌሎች እንደኔው ግራ የተጋቡ ባልደረቦችም አሉኝ። እንደውም የእነዚህ ሶስት በሽታዎች ወረርሽኝ ተከስቶ ይሆን እያልን ስንነጋገር ነበር። ጉዳዩ አሳሳቢ ሆኖብናል። ለመሆኑ የበሽታዎቹ ትስስር ምንድን ነው? ምንና ምንስ ናቸው? እየበዙ የመምጣታቸውስ ሚስጥር ምንድን ነው? በእርግጠኝነት በላቦራቶሪ ምርመራ ሊደረስባቸው አይቻልምን? በየክሊኒክ ውስጥ የተለያዩ ውጤት እንዴት ሊከሰት ይችላል? መልሳችሁን በጉጉት እጠብቃለሁ። እኔና ጓደኞቼ በእነዚህ ኢንፌክሽኖች ዙሪያ ህብረተሰባችን የተዛባ መረጃ ያለው ይመስላል። መንስኤውም ከተለያዩ የጤና ተቋማት በተለይም ከግል ክሊኒኮች ባለፉት ጥቂት ዓመታት እየተነገረ ያለው የተዛባ መረጃ ነው። ለዚህም ይመስላል ሰውም ተላምዶት ታይፎይድና ወባ ተነስቶብኝ አገርሽቶብኝ እያለ ወደ ክሊኒክ የሚሄዱ። በዚህ ዙሪያ ዘጋቢ ሐኪሞ ብዙ ገጠመኞች አለዎት። ለአብነት ያህል የሚከተለውን እንጥቀስ። ምን ሆነሽ ነው የመጣሽው እቱ ሲላት ሐኪሙ ያቸው ወባ ተነስታብኝ ነው፣ ታይፎይድም ሳይጨምርብኝ አይቀርም፣ ራሴን በጣም እያመመኝ ነው። በምን አወቅሽው? በምን አውቀሽው ነው ታዲያ ወባ የምትይው ብሎ ጠየቃት። አይ ዶክተር፣ እኔ ሁሌ ወደ ክሊኒኩ የሚያመላልሱ በሽታዎች መቼ አጣኋቸውና ደግሞ በሌላ ቀን ለሌላ ታካሚ ምንህን ነው የሚያምህ ወንድሜ ሲል ጠየቀው። ራሴን ነው፣ ትኩሳትም አለኝ ዶክተር። መች ጀመረህ ሲል ዶክተር ሌላስ ምን ያምሃል? ሀገር ሽተውብኝ ነው፣ በየጊዜው ይመላለሱብኛል። እነማን ናቸው ሲለው ዶክተሩ ታይፎይድና ታይፈስ ወባ ናቸው አለው። ሁኔታውን ለማሳየት ሁለቱን ጠቀስኩ እንጂ ተመሳሳይ ገጠመኞች ብዙ ናቸው። ይህም የሚያሳየን የጤና ግንዛቤያችን ዝቅተኛ መሆኑ ነው። አንዳንድ ለጥቅም ያደሩ ባለሙያዎችም ይህን ከማሻሻል ይልቅ ይህን ያለመግባባት ይበልጥ የሚያባብሱና ግራ የሚያጋባ መረጃ ለታካሚዎች ይሰጣሉ። እንዲህ አይነቱን ያለመግባባትና መደናገር ለማስወገድ ይረዳን ዘንድ ጠቅለል ያለ ማብራሪያ እነሆ። በሰውነት ላይ በሚያስከትሉት ተጽዕኖና በሚያሳዩት ምልክቶች ተመሳሳይነት በጥቅሉ አጣዳፊ የትኩሳት በሽታዎች በመባል የሚታወቁ ብዙ በሽታዎች አሉ። መንስኤዎቻቸው ቫይረስ፣ ባክቴሪያ አሊያም ሌላ ተህዋሲያን ሊሆኑ ይችላሉ። ሆኖም ግን አብዛኛዎቹ የሚያሳያቸው ምልክቶች ትኩሳት፣ ላብ፣ ማንቀጥቀጥ፣ ራስ ምታት፣ ማቅለሽለሽ፣ ትኩሳትና የድካም ስሜት ወዘተ ናቸው። አጠቃላይ የህመሞቹ ምልክቶች ናቸው። ስለሆነም የተሟላ የላቦራቶሪ ምርመራ በሌለበት ሁኔታ አንዱን ከአንዱ መለየት ከባድ ነው። አንዳንዴ በተሟላ ላቦራቶሪ መለየት የሚከብድበት ሁኔታ አለ። በዚህ ወቅት ሐኪሞች በአካባቢው ያለው በሽታዎቹ አንጻራዊ ስርጭት፣ የታማሚ ሁኔታ፣ ያሉት የሕክምናዊ አማራጮችና በሽታዎች ካልታከመ በሰውየው ላይ ሊደርስ የሚችለውን ጉዳት ከግንዛቤ ባስገባ መልኩ የተሻለ የሚሉት ሕክምና ይሰጣሉ። የድህነት ነጸብራቅ የሆኑት አብዛኛዎቹ የትኩሳት በሽታዎች ከግልና ከአካባቢ ንጽህና ጋር ከመያያዘውም በላይ ተላላፊም ናቸው። የታዳጊ ሀገራት ዋነኛ የጤና እክሎችም ናቸው። ቀዳሚ ዓለም አቀፍ ገዳይ በመሆናቸው ዓለም ጤና ድርጅት ቅድሚያ ከሰጣቸው በሽታዎችም አንዱ ወባ ነው። ሀገራችንም ወባ ጎጆውን ቀልሶ ከሚኖርባቸው ሀገሮች አንዷ ነች። ከቅርብ ጊዜ ወዲህ ደግሞ ከአካባቢው አየር ብክለትና መዛባት ጋር በተያያዘ ወባ በፊት ባልተለመደባቸው አካባቢዎች መከሰት ጀምረዋል። ይህ በእንዲህ እንዳለ በየክሊኒኩ በትኩሳትና በራስ ምታት የመጣን ሰው በሙሉ ወባ ከታይፎይድ ታይፈስ ተገኝቶብሃል እያሉ በጅምላ ማከም በራሱ ሰው ሰራሽ ወረርሽኝ ይፈጥራል። ይህ አይነቱ አግኝተህ ምታ የጅምላ ሕክምና መንስኤው የባለሙያዎች የብቃት ማነስ፣ የአቅም ማነስ፣ ቸልተኝነትና ትርፍ ለማግበስበስ ወይም ግራ ከመጋባትና አማራጭ ከማጣት የተነሳ ሊሆን ይችላል። ውድ ጠያቂያን፣ በሌላ መልኩ ካየነው አንዳንድ ሐኪሞች ለወባም ለታይፎይድም የሚሆን መድኃኒት በአንድ ላይ የሚሰጡት ለበሽተኛው ማሰብም ሊሆን ይችላል። ማለትም የበሽታዎቹ አይነት አንዱን ከአንዱ መለየት ብዙውን ጊዜ አስቸጋሪ በመሆኑ በአጋጣሚ አንዱን በሽታ ታክሞ ሌላውን ሳይታከም ቢቀር በታማሚው ላይ የሚያስከትለውን አደጋ ለማስቀረት በማሰብም ሊሆን ይችላል። ምክንያቱም ለምሳሌ ታካሚው ወባ ካለበት አካባቢ በመምጣቱ በሌሎችም ምክንያት ወባን ብቻ ቢታከምና በላቦራቶሪ ባይገኝም እንኳ እንደ መጥፎ አጋጣሚ ሰውየው ችግር ታይፎይድ ቢሆን ታይፎይድ ተባብሶ የአንጀት መበሳትና መድማት ብሎም ሞት ሊያስከትል ይችላል። እንደ አይነቱ ጥርጣሬ ካለና በሽተኛውን በቅርብ የመከታተል እድል ከሌለ ሁለቱንም ማከሙ የተሻለ ሊሆን ይችላል። የሐኪሙ ሁኔታዎችን ያገናዘበ ብልህ ውሳኔ የሚያስፈልገውም እንደ አይነት ጉራማይሌ አጋጣሚዎች ወቅት ነው። ጠያቂያችን ታዲያ በላቦራቶሪ አይደለም ወይ ብለህ መጠየቅ አይቀርም። ጥሩ ጥያቄ ነው። ቀጥሎ እናየዋለን። ወባ፣ ታይፎይድና ታይፈስ ለመለየት የላቦራቶሪ ምርመራዎች አስተዋጽኦ። ወባ፣ ታይፎይድና ታይፈስ፣ ተስቦ የመሳሰሉት አጣዳፊ የትኩሳት በሽታዎችን የሚለዩ ልዩ ልዩ የላቦራቶሪ ምርመራዎች አሉ። በተለይም ወባና ተስቦ ትኩሳቱ በተፋፋመበት ወቅት በደም ውስጥ የመገኘታቸው እድል ሰፊ ነው። አንዳንዴ የሚሸሸጉበት ሁኔታ ቢኖርም በዚህ ወቅት በየ6 ሰዓቱ ደጋግሞ ደምን መመርመር ሊያስፈልግ ይችላል። የታይፎይድ እና የታይፈስ ምርመራዎች ግን ለመተርጎምም አስቸጋሪዎች ናቸው። በተለይም በሀገራችን በስፋት የምንጠቀምባቸው የምርመራ አይነቶች የዋይደል ምርመራ ለታይፎይድ እና ዌልፍሌክስ ምርመራ ለታይፈስ ሲሆኑ በጥንቃቄ ካልተተረጎሙ ውዥንብር ሊፈጥሩ ይችላሉ። ይኸውም የላቦራቶሪ ውጤት እንደ ወባ ወይም እንደ ተስቦ በቀላሉ ተህዋሱ በደም ውስጥ አለ ወይም የለም አይልም። ውጤቱ የሚለው weakly reactive or strongly reactive to antigens የሚል ነው። ይህም ማለት በሽታዎችን የሚያስከትሉ ተህዋሲያን በደም ውስጥ ሲራቡ የሚከሰቱ የተለያዩ ባዕድ ኬሚካሎች antibody አሉ። ተፈጥሯዊ የመከላከል ስርዓታችን ደግሞ እነዚህን ባዕድንን ለይቶ የሚያጠቃት ጸረ አንቲጅን ኬሚካሎች ያመርታል ይባላሉ። ታዲያ ይህን የጠላት ጦር ለመከላከል እነዚህን ተከላካይ ቅመሞች በሚያደርጉት ተጋድሎ የሚፈጠረው ፍትጊያ በደም ውስጥ የሚደረግ ምርመራ እንደደረጃው ሊታይ ይችላል። ይህም ከላይ በተጠቀሰው መልኩ Reactive ተብሎ ሪፖርት ይደረጋል። እንደ ላቦራቶሪ ውጤት ማለት ነው። ችግሩ ታዲያ በፍትጊያ ሳቢያ የሚታየው የውህደት ውጤት ከብዙ ጊዜ በፊት ተከስቶ በነበረና በአግባቡ ታክሞ በዳነ ወባ ወይም ታይፈስ ብሎም ሌላ ተመሳሳይ antigen ሊያመነጭ በሚችል ኢንፌክሽን አማካኝነትም ሊከሰት ይችላል። ስለሆነም በደም ምርመራ ወቅት በድሮውና በአሁኑ ኢንፌክሽን ሳቢያ የሚታየው ውጤት ልዩነቱ በ reaction ኑ መጠንና ጥንካሬ ሊሆን ይችላል። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።